ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደሰናፍ ወርቅ ነኝ። በበጀት ዓመቱ በኢንዱስትሪ ዘርፍ ከ500 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ሚኒስቴር ገለጸ። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት በመተካት ከ2 ቢሊዮን ዶላር በላይ ማዳን መቻሉን ሚኒስቴሩ አስታውቋል። ሚኒስቴር መስሪያ ቤቱ የበጀት ዓመቱን የስራ አፈጻጸም በድሬዳዋ ከተማ ገምግሟል። ዳንኤል አማረ።
በኢንዱስትሪ ዘርፍ በተጠናቀቀው በጀት ዓመት በዘርፉ ከ2830 በላይ ከከፍተኛ እስከ አነስተኛ ኢንዱስትሪዎች ወደ ስራ ማስገባት መቻሉን ሚኒስትሩ ገልጸው በዚህም ለ255 ሺህ ዜጎች የስራ ዕድል መፈጠሩን ነው የተናገሩት።
በጣም በርካታ ስራዎችን አቅደን ለሚቀጥሉት ዓመታት እርሾ ሊሆኑ የሚችሉ ስራዎችን ሰርተን ውጤት አምጥተናል። ዋና ዋናዎቹን ለማንሳት አንደኛው የአምራች ኢንዱስትሪ ዘርፍ በርካታ የቆየ መዋቅራዊ የተወሳሰበ ችግር ያለበት ስለሆነ ይሄን ችግር ብቻችን ልንፈታው አንችልም እና ሌሎች አካላት ድጋፍ እንዲያደርጉልን፣ እንዲቀናጁና ውጤት እንዲያመጡ ለማድረግ የሚያስችል ስራ መስራት አለብን ብለን የጀመርነው የኢትዮጵያ ታምርት ንቅናቄ ከግማሽ ዓመት በኋላ ተጀምሮ ግን ደግሞ ለብዙ ዘመናት ያልተፈቱ ችግሮችን በመፍታት ረገድ ትልቅ አስተዋጽኦ ያበረከተበት ነበር። ኢንዱስትሪን አጀንዳ ማድረግ ችለናል። የተዘጉ ፋብሪካዎች እንዲከፈቱ ማድረግ ችለናል። ምርታማነትን ለማሻሻል የተሰሩ ስራዎች አሉ። በዚህ የተገኙ ውጤቶች አሉ። ይሄ የአንድ ዓመት ስራ ብቻ ሳይሆን ለቀጣይ ዓመታትም ጭምር ተጠናክሮ እንዲቀጥል የሚያደርግ መሰረት ያለው ስራ የተጀመረበት ዓመት 2014 ነው።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር ከሚኒስቴር መስሪያ ቤቱ ጋር በቅንጅት እየተሰሩ ያሉ ስራዎች አበረታች መሆናቸውን ገልጸው በአስተዳደሩ በሚገኙ ኢንዱስትሪ ፓርክና ኢንዱስትሪ መንደር ውስጥ በመቶ የሚቆጠሩ ከከፍተኛ እስከ አነስተኛ ኢንዱስትሪዎች ወደ ማምረት ስራ መሸጋገራቸውን ገልጸዋል።
ለድሬዳዋ ኢንዱስትሪ ማዕከልነት እውን የመሆን የላቀ ድርሻም እያበረከቱ ይገኛሉ። አስተዳደር ማኒፋክቸሪንግ ኢንዱስትሪ ዘርፍ በ2014 በስራ ላይ ያሉ አምራቾች ኢንዱስትሪዎች 370 ሲሆኑ ከዚህም ውስጥ አምራች በእድገት ደረጃ ስንመለከት አነስተኛው 243፣ መካከለኛው 88 እና ከፍተኛው 39 ማኒፋክቸሪንግ ኢንዱስትሪዎች ናቸው።
በኢንዱስትሪ ዘርፉ በበጀት ዓመቱ የተገኘው ገቢ በ2010 ዓ.ም ከነበረው የ458 ሚሊዮን ዶላር ጋር ሲነጻጸር በ28% ብልጫ እንዳለው የገለጹት የኢንዱስትሪ ሚኒስትሩ ለዚህ ውጤት መገኘት የተሻለ አፈጻጸም ላመጡ ሰራተኞች የማበረታቻና የእውቅና አሰጣጥ እንደሚከናወንም ተናግረዋል።
እስካሁን ድረስ በ2010 ዓመተ ምህረት 458 ሚሊዮን ዶላር ከማኑፋክቸሪንግ ኢንዱስትሪ ዘርፍ ሲገኝ በስተቀር እስካሁን ድረስ ከ500 ሚሊዮን የደረሰ አፈጻጸም አልነበረም። ይሄን በጦርነት ውስጥ ሆነን፣ በድርቅ ውስጥ ሆነን እና ሌሎች ችግሮችንም እያስተናገድን የአገዋም ተጽዕኖም እያለበትም ጭምር የተሳካ ነው። ከባለፈው ዓመት የ110 ሚሊዮን ወይም ደግሞ የ28% ብልጫ ያለው 110 ሚሊዮን ዶላር በዓመታት መካከል ልዩነት ማለት ቀላል አይደለም።
ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት በመተካት ረገድ ከ2 ቢሊዮን ዶላር በላይ ማዳን መቻሉንና አምና በተመሳሳይ ወቅት ለ172 ሺህ ሰዎች የስራ ዕድል መፍጠር መቻሉንም በመድረኩ ላይ ተገልጿል። ለኢቲቪ ዜና ዳንኤል አማረ ከድሬዳዋ።
በዱከም ከተማ በተለያዩ የከተማ ግብርና የተሰማሩ አካላት ተጠቃሚ መሆን እንደቻሉ ተናገሩ። የዱከም ከተማ የከተማ ግብርናን ለመደገፍና ከተማዋን ከኢንዱስትሪም ባሻገር የአቮካዶ ምርት ማዕከል ለማድረግ እየተሰራ እንደሆነ ገልጿል። መሐመድ ራማቶም።
የከተማ ግብርና ስራ ከተሞች ከሸማችነት ባለፈ አምራች በመሆን የግብርና ምርት ፍላጎታቸውን በመጠኑም ቢሆን ከራሳቸው እንዲያሟሉ በማሰብ የተጀመረ የመንግስት initiative ነው። በኦሮሚያ ክልል በዱከም ከተማ አስተዳደር በተለያዩ የከተማ ግብርና ዘርፎች የተሰማሩ አካላት ተጠቃሚ በመሆን ላይ እንደሚገኙ ይናገራሉ።
እኛ በፊት ስራ አጥ ነን፣ ሌሎችንም ስራ አጥ በስራችን መያዛችን፣ ሁለተኛ በካፒታልም በፊት በ200 ሺህ ብድር ተነስተን አሁን እስከ 1.3 በ cash ና በቋሚ በከብቶች ላይ ከ5.6 ሚሊዮን በላይ ያፈራንበት ነው። እኛ ስንጀምር ሶስት ሆነን ነው። አሁን ለ9 ሰው አካባቢ የስራ እድል ተፈጥሯል።
እኛ ገበሬ እንግዲህ የምታውቁት ያንን ባህላዊ ነው የጀመረው የለመደው አመት አንዴ ጠብቆ ይኸውን ታህሳስ ይነሳል። መስከረም ዘር ችግኝ እናዘጋጅና ደግሞ እንተክላለን። ጥር ለፋሲካ ይደርሳል። ሚያዝያ መጋቢት ማለት ነው ይደርሳል። ሁለቴ መብላት ማለት ነው። ይሄውን መንግስት ደግሞ ይህን ትኩረት ሰጥቶ እንዲመነሳቱ ለእኛ በጣም ጥሩ እድል ነው የሚሆንልን።
የዱከም ከተማ አስተዳደር በከተማ ግብርና ለሚሰማሩ ድጋፍ እንደሚያደርግ የከተማዋ ከንቲባ አብዱልጀሊል አብድሮ ገልጸዋል።
ከተማ አስተዳደሩ ይህን ለመደገፍ የግብርና አቅርቦት ሽያጭ ገበያ መሆን የሚችሉ ለጥራጥሬ ወደ 60 ሼዶች እንዲሁም ለአትክልት ወደ 60 ሼድ፣ በአጠቃላይ ወደ 120 ሼድ ከ20 ሚሊዮን በላይ የሚሆን ፕሮጀክቶችን ሰርተን አስመርቀን ለግብርና ላይ ለተሰማሩ ከተማ ነዋሪዎች እያስተላለፍን ያለ ነው። ከዚህ በተጨማሪ በግብርና ላይ መሰማራት የሚፈልጉ ወጣቶች ብድር እናመቻቻለን። በግብርና ላይ መሰራት የሚፈልጉ የስራ ቦታዎችን እናመቻቻለን። የሽያጭ ቦታዎች ትስስር እንፈጥራለን። ዘርና የተለያዩ ለግብይት የሚሆኑ ማቴሪያሎችን እናዘጋጃለን። ይህን ስናደርግ በከተሞች ላይ የሚታየው ኑሮ ውድነትን ለመቅረፍ ትልቅ ስራ እየሰራን ያለ ነው።
ይሁን እንጂ በተለይ በዶሮ እርባታ የተሰማሩ ወጣቶች ከቅርብ ጊዜ ወዲህ ከዶሮ በሽታ መከሰት ጋር በተያያዘ የገበያ ችግር እንዳጋጠማቸው ጥያቄ አንስተው የከተማ አስተዳደሩ ምላሽ ሰጥቶበታል።
Dhibee kana ilaalchisee kisaaraan taane keessa nu galchee jira jechuudha. Guyyaatti handaaqqonni mana tokko keessa jirtu naannoo 4,500 gatiin amma irra jiru itti fayyadamanis amma irra jiru immoo naannoo 3,000 minaamin keessa jechuudha.
በዚህ በሽታ መከሰት የተነሳ ኪሳራ ውስጥ ገብተናል። ቀለባቸው ውድ ነው። እንቁላልም እንዳይሸጥ ተብሎ ስለነበር የገበያ ችግር አጋጥሞናል። ስለዚህ ይሄ ችግር ቢፈታልን ጥሩ ይሆናል።
Kanaaf iddoo mootummaanis.
አምራቾቹ ያቀረቡት ጥያቄ ትክክል ነው። የዶሮ በሽታ ስላለ ገዢዎች የመፍራት የመስጋት ሁኔታ ስላለ እኛም እንዲገዙ አናበረታታም። ምክንያቱም ይህ በሽታ ትንሽ አስጊነት ስላለው ለጊዜው የገበያ የመቀነስ ሁኔታ አለ። ምናልባት መንግስት ከግብርና ሚኒስቴር ጋር እየሰራ ስለሆነ ይሄ በአጭር ጊዜ የሚቀረፍ ሁኔታ ይሆናል።
የዱከም ከተማ አስተዳደር ከንቲባ አብዱል ጀሊል አብድሮ ከተማዋን የአቮካዶ ምርት ማዕከል ለማድረግ እየተሰራ እንደሆነ አስረድተዋል።
በአቮካዶ ምርት በአቮካዶ ዛፍ የምትታወቅ ከተማ እንድትሆን ትልቅ ፕላን እየተሰራ ነው ያለው። ማንኛውም ኢንዱስትሪ፣ ማንኛውም መኖሪያ፣ ማንኛውም ድርጅት አቮካዶ ምርት በግቢው ዙሪያ መስራት እንዳለበት እንደ አንድ የውዴታ ግዴታ ስራ አድርገን ተነስተናል። በቀጣይ ጊዜ ዱከም በኢንዱስትሪ ብቻ ሳይሆን በአቮካዶ የምትታወቅበትን ስራ እንሰራለን ብለን እናስባለን።
በዱከም ከተማ አስተዳደር በከተማ ግብርና ዘርፎች ከ300 በላይ ዜጎች ተሰማርተው ለበርካቶች የስራ ዕድል በመፍጠር ላይ ይገኛሉ።
አዲስ አበባን የኮንፈረንስና የኤግዚቢሽን ቱሪዝም ማዕከል ለማድረግ የሆቴል ኢንዱስትሪውን የማስፋፋትና የአገልግሎት ጥራትን የማሻሻል ስራዎች የተከናወኑ መሆኑን የከተማዋ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ገለጹ። የቢሮ ኃላፊዋ ይህንን ያሉት የሆቴል ግብዓት አቅራቢዎች ከተማ አቀፍ ባዛር በአዲስ አበባ በተከፈተበት ወቅት ነው። ዶክተር ሂሩት የሀገሪቱ የሆቴል ኢንዱስትሪ ባለፉት 10 ዓመታት ከፍተኛ እድገት ማስመዝገቡን ጠቅሰው ሆኖም ባለፉት ጥቂት ዓመታት በኮቪድ-19 ወረርሽኝ ምክንያት ጉዳት ከደረሰባቸው የኢኮኖሚ ዘርፎች አንዱ መሆኑን አስታውሷል። መንግስት በዘርፉ ላይ የደረሰውን ጉዳት ለመቀነስ ግብዓቶችን ከቀረጥ ነፃ እንዲገቡ ለሆቴሎች በምዘና ደረጃ መስጠት፣ ተፎካካሪነትን የመፍጠርና ሌሎች እርምጃዎችን መውሰዱንም ጠቅሰዋል። በዚሁም የሆቴል ኢንዱስትሪው ከነበረበት መቀዛቀዝ ወጥቶ በማንሰራራት ላይ እንደሚገኝ ገልጸዋል። የተዘጋጀው ባዛርም የመዲናዋን የሆቴል ዘርፍ ለማጠናከርና ጎብኚዎች በስፋት እንዲመጡ ምቹ ሁኔታዎችን በማስተዋወቅ ረገድ ቁልፍ ሚና እንዳለውም ጠቁመዋል። የደቡብ ኮሪያው ሳምሰንግ ኩባንያ በተያዘው የፈረንጆቹ ዓመት ሁለተኛ ሩብ ዓመት በስማርት ስልኮች ሽያጭ ቀዳሚ መሆኑ ተገለጸ። ካናሊስ የተሰኘው ተቋም ያደረገው ጥናት እንዳመላከተው ሳምሰንግ በሁለተኛው ሩብ ዓመት ካለፈው ተመሳሳይ ወቅት ጋር ሲነጻጸር በዓለም የስማርት ስልኮች ሽያጭ ያለው ድርሻ 3% አድጓል። አሁን ላይ ኩባንያው የቅንጡ ስልኮች ሽያጭ 21% ድርሻን መያዙን የተነገረው። በዓለም አቀፍ ደረጃ የስማርት ስልኮች ሽያጭ በ9% ቢቀንስም ሳምሰንግ በሽያጭ ያለውን ቀዳሚነት ማስጠበቁ ተገልጿል። ለዚህም ሳምሰንግ ጋላክሲ ሞዴል ስልኮች ሽያጭ ማደግ በምክንያትነት ተነስቷል። የአሜሪካው አፕል ኩባንያ ደግሞ በ17% ሽያጭ ድርሻ ሁለተኛ ደረጃን ይዟል። ዘገባው የአሪራንግ ነው። የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን ይሁንላችሁ።